የቀረቡት ከቀኑ 8 ሰዓት ላይ ነው። ህገ መንግስታዊ ስርዓቱን በኃይል መናድ ይጠረጠራሉ ነው የሚሉት። አሁን ላይ
እሳቸው የሰጡት ምላሽ ምንድን ነው? በተጠረጠሩበት ጉዳይ ምን አሉ?
ዛሬ ላይ ወንጀለኛ ነው አይደለም የሚል አይደለም። ምርመራ አለመጀመሩን ጠቅሰው የተጠርጣሪውን ቃል ብቻ እንደተቀበሉ በመግለጽ ነው ፖሊሶች የጊዜ ቀጠሮ እንዲፈቀድላቸው የጠየቁት። ከዚህ ጋር በተያያዘ የሚያስጠረጥር ምክንያት የለም፣ ነገር ግን ከተጠረጠርኩ እንኳን የቀረቡ የሚባሉ ማስረጃዎችን ለመሰብሰብ ጊዜ ቀጠሮ መስጠት አስፈላጊ አይደለም። በቅርቡም ሕክምና አገልግሎት ፈልጌ ወደ ውጭ process ለመጀመር ነበር አዲስ አበባ የሄድኩትና እሱም ጊዜ ግምት ውስጥ ይግባልኝ የሚል ማሳሰቢያዎችን የሰጡ።
እርሳቸው ብቻ ነው በዚህ ተጠርጥረው የተያዙት ወይስ ከእርሳቸው ጋር የተያዙ ሌሎች ሰዎች አሉ?
እርሳቸው ጋር የተያዙ ሌሎች ሰዎች የሉም፣ ግን ሌሎች ሰዎች መያዝ በሂደት ላይ ነን፣ የምንጠረጥራቸው ሰዎች አሉ እያሉ ነው።
እንዴት ነው የተያዙት? እንግዲህ አዲስ አበባ ነው መጥፋታቸው የተነገረውና እንዴት ወደ ባህር ዳር ሄዱ?
አዲስ አበባ ላይ ግንቦት 8 ቀን 2014 ዓ.ም በብሔራዊ ደህንነት ኃይሎች እንደተያዙ ነው በችሎት ነው የተናገሩት። ከዛ በኋላ ወደ ጨለማ ወደ ሆነ እስር ቤት ታፍነው ተወስደው እንደነበረ፣ ተሸፍነው እንዳያዩ ተደርገው መወሰዳቸውን ገልጸዋል። ይህንን ለችሎትም አስረድተዋል። ከዚ በኋላ 2 ቀን በዛ እስር ቤት ከቆዩ በኋላ ወደ ባህር ዳር በሄሊኮፕተር ያመጧቸው መሆኑንና 9ኛ ፖሊስ ጣቢያ በሚባለው ከትላንት ወዲያ ጀምሮ ባህር ዳር ላይ መቆየታቸው ተገልጿል። ዛሬ ቃል ሰጥተዋል ለፖሊስ። ዛሬ ቃል ሲሰጡ የተጠረጠሩበት ጉዳይ ህገ መንግስታዊ ስርዓቱን በኃይል መናድ የሚል መሆኑ ተብራርቷል። በፖሊስ በኩል።
ምናልባት አዲስ አበባ ሲያዙ የነበረውን ሁኔታ አስረድተዋል ለፍርድ ቤቱ ደንበኛዎት?
ጓደኛዬ ጋር ስጫወት ቆይቼ ከጓደኛዬ ተለይቼ መንገድ ላይ ያለው ተሽከርካሪ ከፊትና ከኋላ ሆኖ ሳልገጫቸው ተሽከርካሪ ገጨብን በሚል እንዳስቆሟቸውና ከዛ በኋላ አፍነው በኃይል እንዳስገቧቸው፣ ሲያስገቧቸው በቦክስ ነገር የመቷቸው መሆኑን ገልጸዋል። ይህን ያደረጉት ደግሞ ትጥቅ የያዙ ሲቪል የለበሱ የደህንነት ሰዎች መሆናቸውን ነው የገለጹት። መጀመሪያ እንደውም ማንነታቸውን አላውቅም ነበር። በኋላ ነው ደህንነት ሰዎች መሆናቸውን ያወቅኩት። ወደ እስር ቤት ወስደው underground ስታሰርና እጃቸው የነበሩ ስልኮች፣ የባንክ book ና ተሽከርካሪውን ስለወሰዱ እንዲሁም ከዛ በኋላ በሄሊኮፕተር ወደ ባህር ዳር ስላመጡ ነው የደህንነት አካል መሆናቸውን ያረጋገጥኩት ብለዋል።
ወደ ባህር ዳር እንደሄዱ የተደረገው ክልሉ ስለሚፈልጋቸው ነው ወይስ በምን ምክንያት ነው?
ክልሉ ይፈልጋቸዋል የሚል ጥያቄ አልቀረበም። ክልሉ እፈልጋቸዋለሁ አላለም። ምርመራው የተጀመረው ግን ከመርማሪው አንደበት እንደተረዳ ነው በፌዴራልና በክልል ፖሊሶች በጥምረት ነው።
ከዚህ በፊት ባለቤታቸውን ስናነጋግር እስከ 10 ሰዓት ድረስ ያገኟቸው ሰው እንደነበሩና እስከ ቀኑ 10 ሰዓት፣ ከ10 ሰዓት በኋላ እንደተለያዩ፣ ከዛ በኋላ ነው ወደ ቤት አልተመለሱም ያሉትና እነዚህ ያሏቸው ሰዎች የያዟቸው የት አካባቢ ነበር?
ያዙኝ የሚሉት አካባቢው እነሳቸው ዮሴፍ አካባቢ ነው የሚሉት። ከጓደኛ ጋር ስጫወት ቆይቼ ተለያይቼ ከቀኑ 10 ሰዓት ላይ ተለያይተን ጉዞ እንደጀመርኩ በዚያ ሰዓት ነው ያዙኝ የሚሉት እሳቸው። ስለዚህ ሰዓቱ እውነት ነው የተጠቀሰው ነው፣ 10 ሰዓት ላይ ነው እንደተያዙ የሚገልጹት። መሀል መንገድ ላይ ነው፣ ቀለበት መንገድ ላይ ነው። ስለዚህ ሌሎች ሰዎች አልደረሱላቸውም። ምንድን ነው ማለትም አልቻሉም። ምናልባትም በርከት ያሉ የደህንነት ኃይሎች ስለነበሩ በቁጥርም ብዙ ናቸው የሚል ነገር ነው የተናገሩት እሳቸው።
ወዴት እንደተወሰዱ ያውቃሉ? ቦታውን የጠረጠሩት ይሄ ነው ያሉት ቦታ አለ?
ይህ ነው የሚሉት ቦታ የለም። እሳቸው ወሰዱኝ የሚሉት ጨለማ ቤት ነው፣ underground ነው ነው የሚሉት ቃል በቃል። እዛ ውስጥ መቆየታቸውን ከመናገር በስተቀር እዚህ አካባቢ ላይ የሚገኝ ቦታ ነው በሚል አልጠቀሱም።
በእሳቸው ላይ የደረሰ ነገር አለ ከጤናቸው ከደህንነታቸው አንጻር?
በተያዙበት ቅጽበት ይዘው ወደ ተሽከርካሪ ለማስገባት በሞከሩበት ሰዓት ወዴት እንደሚወስዱኝ አላውቅም ነበርና በነበረው መፋፋግ በቦክስ ነገር እንደመቷቸው፣ ሶስት ቦታ አካባቢ ላይ በቀኝ ወገብ በኩል የቀበቶ አካባቢ እንዲሁም ጡት ስር የሚባለው አካባቢና አንገታቸው ስር መመታታቸውን፣ አይናቸው አካባቢ ትንሽ እንዲሁ የተመቱ መሆኑን ገልጸዋል። እስከ ትላንት ትንሽ እበጥ ነበር ግንባር አካባቢ ነው የሚሉት፣ መጠነኛ የሆነ እብጠት ነበረው። ዛሬ ላይ ግን ምንም ነገር የለውም፣ ደህና ናቸው።
ፍርድ ቤቱ ፖሊስ አለ የሚለውን የምርመራ አጠናቆ እንዲያቀርብ ለግንቦት 22 2014 የጊዜ ቀጠሮ መስጠቱንም ጠበቃቸው ተናግረዋል። በሞጣ ከተማ በተፈጠረ ግጭት ቢያንስ የአምስት ሰዎች ሕይወት ማለፉ ተገለጸ። አንድ ስማቸው እንዲጠቀስ ያልፈለጉ የከተማው ነዋሪና የሆስፒታል ምንጭ ቢያንስ የአምስት ሰዎች ሕይወት ሲያልፍ በርካቶች ጉዳት እንደደረሰባቸው ለቢቢሲ ተናግረዋል። የከተማ ነዋሪው የግጭቱ መነሻ እንዲህ ነው ሲሉ ያስረዳሉ።
መነሻው ፋኖችን እንከባለንና ትጥቅ እናስፈታለን በሚሉ የጸጥታ አካላት የተጀመረ ነው። በዚያ ውጥረት ሳቢያ ፋኖቹም ትጥቅ አናወርድም በሚል ቦታ ይዘው ነበረ። ህብረተሰቡም ፋኖ ትጥቅ ማውረድ የለበትም በሚል ህጻናት ሳይቀሩ ከየትምህርት ቤቱ ወጥተው ለመደገፍ ሞክረዋል። ነገር ግን ከሌላ ቦታም እነዚህ ቀይ ቦኔት ለባሽ የሚባሉ ኮማንዶዎች እንዲገቡ ተደርጓል። ግን ህዝቡ እኛን መታችሁ ካልሆነ እነሱን መውሰድ አትችሉም በሚል ለመጀመሪያ ጊዜ defend ለማድረግ ተሞክሯል። ግን ዘወር ብለው ከቆዩ በኋላ ጠዋት ከ12 ሰዓት በፊት ተመልሰው ወደ ከተማው ገብተው ንጹሐንንም እነዚህ ህጻናትንም ገድለዋል። በርከት ያሉ ቁስለኞችም ሆስፒታል ይገኛሉ እስካሁን ድረስ። በእርግጠኝነት ስድስት የሞቱ እንዳሉ ታውቋል። ግን ከዚያ በላይ ይሆናሉ ተብሎ ነው አሁን እየተነገረ ያለው እና እነሱ አሁንም የኃይል እርምጃ እየወሰዱ ነው። በከተማ ውስጥ ከትናንትና ጀምሮ የኢንተርኔት አገልግሎት እየሰጠ አይደለም። የተለያዩ ተቋማትም ተዘግተው ነው ያሉት። ትምህርት ቤቶች ሳይቀሩ፣ ባንኮች እና ሌሎቹም የማህበራዊ አገልግሎት ሰጪ ተቋማት እንደተዘጉ ናቸው። ዛሬ የትራንስፖርት አገልግሎት ሳይቀር ህብረተሰቡ በድንገት ለገበያ የመጣ፣ በድንገት ለሌላ ተግባርም የመጣ እየተጉላላ ያለበት ሁኔታ ነው ያለው።
የሆስፒታል ምንጫችን ደግሞ ሆስፒታል ከደረሱ በኋላ ሁለት ሰዎች ህይወታቸው ማለፉን ለቢቢሲ ተናግረዋል።
እኛ ጋር ከመጡት ህይወታቸው ያለፈው እኛ ጋር መጥተው እኛ ጋር የደረሱት ሁለት ናቸው። ግን ውጭ ላይ ተመተው እኛ ጋር ያልመጡ ግን አንድ ሶስት አሉ። ቁስለኞቹ እኛ ጋር የደረሱት 15 አካባቢ ናቸው። እኛ ጋር የደረሱት፣ እኛ ጋር ያልደረሱ ግን አሉ። የግል ክሊኒኮች አሉ። እንደገና ደግሞ ውጭ ላይ ባለሙያዎቹ በዛው ራሱ በዛው ባሉበት የመጀመሪያ እርዳታ እየሰጧቸው አሉ። ሌሎችም ከ15ቱ በተጨማሪ 15ቱ ሆስፒታል መጥተው የታከሙት ናቸው። አንደኛው አንገቱን ጥርሱ አካባቢ ነው፣ አንገቱን ጀምሮ ማለት ነው የመተንፈሻ አካሉ።
ከባድ ጉዳት ነው።
ባንጠራው ከባድ ጉዳት ነው። አንደኛው ጭንቅላቱን ነው፣ አይኑንም ተመቷል። በህይወት አለ። ያው ማውራት ምናምን አይችልም፣ ራሱን አያውቅም። በህይወት አለ እና refer ተብሏል ወደ ባህር ዳር። ሌሎቹ ደግሞ እንትናቸው ደረታቸውን የተመቱ ያው ለጊዜው ሳምባቸው ላይ ደም ፈሷል። ሳምባቸው እሱ ቱቦ ገብቶባቸዋል። እነሱ ሶስት አንደኛው ነው ከበድ ያለ ሁኔታ ውስጥ ያለው።
ሆስፒታሉ በምን አይነት ሁኔታ ነው ያለው? አሁንም ሰዎች ይመጣሉ ተጎድተው ወይም ደግሞ አስጊ ሁኔታ ላይ ሆነው?
አሁን ላይ ዝግ ናቸው እንጂ ሌላ ተጎድቶ የሚመጣ ምንም ምንም የለም። በአምቡላንስ ቁስለኛ ካለ ብለን ዞር ዞር ማለት ጀምረን ነበር ቁስለኛ ለማንሳት እና እኛ እንደወጣን አላገኘንም። ያው ከዛ በፊት አምጥተዋቸው ነበር። ምናልባት የቀረ ሊኖር ይችላል ብለን ዞር ዞር ብለን ነበር እና ማግኘት አልቻልንም።
ከተማውስ ምን ይመስላል?
አሁን ላይ ተረጋግቷል። ያው ሰው መንቀሳቀስ ጀምሯል፣ እየተንቀሳቀሰ ነው። ጠንካራ በየቦታው አሉ። ልዩ ኃይል፣ ሚሊሻው፣ ፖሊስ አለ በየቦታው። ማህበረሰቡ ያው እየተንቀሳቀሰ ያለው።
ከአካባቢው ባለስልጣናት ስለ ክስተቱ መረጃ ለማግኘት ያደረግነው ተደጋጋሚ ሙከራ አልተሳካም። አድማጮች፣ አንድ ሁለት መሸጋገሪያ ዜናዎችን ላስደምጣችሁ። ኮሜዲያን ወንደሰን ብርሃኑ ወይም ዶክሌ በ57 ዓመቱ ከዚህ ዓለም በሞት ተለየ። ኮሜዲያኑ በልብ ሕመም ምክንያት በሕክምና ሲረዳ ቆይቶ ትናንት በአሜሪካ ዋሽንግተን ከተማ ማረፉን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ስዊድንና ፊንላንድ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባልነት ያቀረቡት ማመልከቻ በአሜሪካ ሙሉ ድጋፍ ይሰጠዋል ሲሉ ፕሬዚዳንት ጆ ባይደን ገለጹ። የአውሮፓ ጂኦፖለቲካ በሚቀይር መልኩ ሁኔታ ሀገራቱ በዚህ ሳምንት ነበር የጦር ቃል ኪዳን ድርጅቱን ለመቀላቀል ጥያቄ ያቀረቡት። የሰሜን ኮሪያ መገናኛ ብዙሃን ኮሮና ቫይረስን ለመከላከል ባህላዊ መድኃኒቶችን እየመከሩ ነው ተባለ። የገዢው ፓርቲ ጋዜጣ ባወጣው ዘገባ እምብዛም በሽታው ያልጸናባቸው ሰዎች ትኩስ ነገር በመጠጣት እንዲያገግሙ መክሯል። በመጨረሻም ስፖርት። በኳታሩ የዓለም ዋንጫ በውድድር ታሪክ ለመጀመሪያ ጊዜ ሴቶች ዳኞች ጨዋታዎችን እንደሚዳኙ ተገለጸ። ከዚህም በተጨማሪ ዳኞች በሶስት ሴት ረዳት ዳኞች የሚታገዙ ይሆናል። በአጠቃላይ በኳታር የዓለም ዋንጫ 36 ዳኞች የተመረጡ ሲሆን 69 ረዳት ዳኞች እንዲሁም 24 የቪዲዮ ደጋፊ ባለሙያዎች ይኖራሉ። ዜናዎቹ እነዚህ ነበሩ። ዓለም አቀፉ የቀይ መስቀል ማህበር የትግራይ አመራሮች ምርኮኞችን እንለቃለን ባሉት ኦፕሬሽን ላይ ምንም አይነት ተሳትፎ የለኝም ሲል ለቢቢሲ ገለጸ። የትግራይ ኃይሎች ትናንት በጦርነቱ የተማረኩ ናቸው ያላቸውን በሺዎች የሚቆጠሩ የአገር መከላከያ ሰራዊት አባላት ለቀይ መስቀል ተላልፈው ይሰጣሉ ብለው ነበር። ፍሬሕይወት ካሳ ተጨማሪ አላት።
የትግራይ ኃይሎች በሰሜን ኢትዮጵያው ጦርነት የተማረኩ ናቸው ያሏቸውን ከ4000 በላይ ወታደሮች በምህረት ለመልቀቅ መወሰናቸውን ገለጹ። የትግራይ የውጭ ግንኙነት ቢሮ ዛሬ ባወጣው መግለጫ በቅርብ ወራት የሰሜን ኢትዮጵያ ጦርነት በሰላማዊ መንገድ እንዲፈታ የቀድሞ የናይጄሪያ ፕሬዝዳንትና በአፍሪካ ሕብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጥረት ሲያደርጉ መቆየታቸውን አስታውሶ ለእርሳቸው ቃል በገቡት መሰረት ምርኮኞቹን ለመልቀቅ መወሰኑን ገልጿል። በመሆኑም 4208 የጦር ምርኮኞችን ለመልቀቅ መወሰኑንና ከነዚህ መካከል 401ዱ ሴቶች መሆናቸውን በመግለጫው ጠቅሷል። እንለቃቸዋለን ካሏቸው ምርኮኞች አብዛኞቹ ከትግራይ ውጭ በተካሄደ ጦርነት የተማረኩ ናቸውም ብሏል መግለጫው። ከዚህም ባሻገር በህመም ሆነ በጦርነት ወቅት የአካል ጉዳት ያለባቸው እንዲሁም አራስና ነፍሰ ጡር የሆኑ ሴቶች እንደሚገኙበትም መግለጫው አትቷል። ትናንት በህወሀት የሚተዳደረው የክልሉ ቴሌቪዥን ጣቢያ እነዚህ በምህረት የሚለቀቁት ወታደሮች ለቀይ መስቀል ተላልፈው ይሰጣሉ ብሎ ነበር። ትናንት የአሜሪካ ድምጽ ራዲዮም የመቀለ ምርኮኞች ማዕከል አስተባባሪ ብርሃነ በቀለን ጠቅሶ በሰራው ዘገባም 4208 የጦር ምርኮኞች ዛሬ የትግራይ ኃይሎች እስከሚቆጣጠሩበት አካባቢ በመኪና ተጓጉዘው ለዓለም አቀፉ የቀይ መስቀል ማህበር ተላልፈው እንደሚሰጡ ዘግቧል። ይሁን እንጂ የዓለም አቀፉ ቀይ መስቀል ማህበር የአፍሪካ ቃል አቀባይ አሊዮና ሲዮንኮ ዓለም አቀፉ የቀይ መስቀል ማህበር በዚህ ኦፕሬሽን ውስጥ ተሳታፊ አይደለም ሲሉ ለቢቢሲ ምላሽ ሰጥተዋል። ቢቢሲ በጉዳዩ ላይ ማብራሪያ ለመጠየቅ የህወሀት ባለስልጣናትን ለማግኘት ያደረገው ጥረት አልተሳካም። በተመሳሳይ የፌዴራል መንግስቱም በጉዳዩ ላይ እስካሁን ያለው ነገር የለም። በትግራይ ክልል ተቀስቅሶ ወደ አጎራባች አማራና አፋር ክልሎች ተዛምቶ በነበረው የሰሜን ኢትዮጵያው ጦርነት ካስከተለው ከፍተኛ ሰብአዊ ኪሳራ በተጨማሪ በሁለቱም ወገን ያሉ በሺዎች የሚቆጠሩ የሰራዊቱ አባላት ምርኮኛ እንደሆኑ ይታመናል። ይህ ህወሀት በምርኮ የያዝኳቸውን የኢትዮጵያ ሀገር መከላከያ ጦር አባላት በምህረት እለቃለሁ የሚለው መግለጫ የተሰማው ጋብ ብሎ የነበረው ጦርነት ዳግም ሊያገረሽ ይችላል የሚል ከፍተኛ ስጋት ባደረበት ወቅት ነው።
በቀጣዩ እሁድ ፍጻሜውን የሚያገኘው የእንግሊዝ ፕሪሚየር ሊግ አሸናፊው እስካሁን አለመታወቁ ውድድሩን አጓጊ አድርጎታል። ከባልደረባችን ካሌ ሞገስ ጋር አጭር ቆይታ አድርገናል። ለመሆኑ ከነገ በስቲያ የሚጠበቁ ወሳኝ ጨዋታዎች የትኞቹ ናቸው?
እሁድ ዕለት የእንግሊዝ ፕሪሚየር ሊግ የሚጠናቀቅ ይሆናል። ምሽት 12 ሰዓት በኢትዮጵያ ሰዓት አቆጣጠር ማለት ነው። ሁሉም ጨዋታዎች ይካሄዳሉ። 10ሩም ጨዋታዎች ተጠባቂ የሚባለው ጨዋታ መሪው ማንቸስተር ሲቲ እንዲሁም ሊቨርፑል የሚያደርጓቸው ጨዋታዎች ናቸው። ማንቸስተር ሲቲ 90 ነጥብ ይዟል። ሊቨርፑል ደግሞ 89 ያላቸው የነጥብ ልዩነት አንድ ነው። ሌሎችም ተጠባቂ ጨዋታዎች አሉ። ነገር ግን ዋንጫውን ማን ያነሳዋል የሚለው ስላልተለየ ነው የሁለቱ ክለቦች ጨዋታ ተጠባቂ የሚያደርገው። ሊቨርፑል በሜዳው ወልቭስ ይገጥማል። ማንቸስተር ሲቲ ደግሞ ከአስቶን ቪላ እንዲሁ በሜዳው የሚፋለም ይሆናል። ማንቸስተር ሲቲ ተሸንፎ ሊቨርፑል ማሸነፍ ከቻለ ዋንጫውን ያነሳል። ማንቸስተር ሲቲ ማሸነፍ ከቻለ ደግሞ እንዲሁ ዋንጫውን ለተከታታይ ጊዜ የሚያነሳ ይሆናል ማለት ነው።
ወደ ሻምፒዮንስ ሊግ ለመግባት የሚደረገው ፉክክርስ ምን ይመስላል የሚለውን ንገረን።
ቶተናምና አርሰናል ተቀናቃኝ የሚባሉ የለንደን ከተማ ክለቦች ናቸው። እንግዲህ ትንቅንቅ ላይ ናቸው። አርሰናል በ66 ነጥብ ቶተናምን ተከትሎ ተቀምጧል። ቶተናም 68 ነጥብ አለው። እንግዲህ ቶተናም ካሸነፈ የአርሰናል